ስኬት ደሳለኝ እባላለሁኝ። እድሜ 14 ነው። Beatboxer ነኝ። Beatbox የሚባለው አሁን ኢትዮጵያ ውስጥ ብዙ አልተለመደም። የሙዚቃ መሳሪያ ድምጾችን በአፍ የመጫወት ጥበብ ነው የሚባለው beatbox ሲባል ማለት ነው። እና የሙዚቃ መሳሪያ ላይ ያሉትን እነ drum ን፣ እነ ሳክስፎንን፣ እነ ጊታርን በአፍ እንጫወታለን። ያ ጥበብ beatbox ይባላል። ያው
ስኬት እንግዲህ እንደ ስሙ ስኬታማ ይሆናል ብዬ አስባለሁ። ጥሩ ነገር ነው ያለው። ግን ያው ሲወለድም ሲያድግም እዚህ ደረጃ ሲደርስ በጣም ዝምተኛ ወይም ቤት ውስጥ በጣም በዝምታው ነው የሚታወቀው። እስከተወሰነ ጊዜ ድረስ እንደውም በጣም በዝምታው ስለሚታወቅ ስኬት እዚህ ደረጃ ደርሷል ወይ፣ ይሄን ሙያስ እንዴት ደፍሮ ወጣ የሚል ነገር ከቤተሰብ፣ ከጎረቤት፣ ከየስራ ባልደረቦቼም ይጠይቁኛል። እና እኔ አላቅም፣ እዚህ ደረጃ መድረሱን አላቅም።
Grand Beatbox Battle ይባላል። በዓለማችን ላይ the world's largest beatbox community ነው የሚባለው እና የስዊዘርላንድ ያዘጋጀው የ beatbox community ነው። እና በዓለም ላይ ያሉ ብዙ አይነት የ beatbox አይነቶች፣ የ beatbox አወዳዳሪዎች አሉ። American beatbox ምናምን፣ እና ይሄኛውን ስዊዘርላንድ ነው ያዘጋጀችው።
Grand Beatbox Battle እንትን ቀጥታ ይከታተል ነበር። ግን ያ አለ አንድ ቀን የሆነ ቀን ላይ ምንድን ነው ምናምን ስለው ጊዜ በቃ international እንትን ላይ አባል አድርገውኛል እና አባል ሆኛለሁ፣ ደስ አለኝ በቃ ምናምን አለና እንትን አለ። ይሄንን ያህል ነገር አዎ። ከዛ በቃ ያንን እንትን ሲል ዲሎ react ሲያደርግ አሳየኝ የላከውን ኃይሌ ላይ። ከዛን ሳየው በጣም በጣም ሲያጨበጭቡ አየሁኝ። ሌላም እንደዚህ የሆነ ፕሮግራም አለው፣ እዛ ላይም እንደገና ያቀረበላቸውን አይተው እንትን አሉት። ከዛ ኦንላይን ውድድር ከ15 ዓመት በታች እንዲወዳደር አደረጉት።
መጀመሪያ ላይ የሚያደርጉኝ ዝም ብሎ member ነበር። በቃ የ Grand Beatbox Battle አንድ አካል ነበር ያደረጉኝ። ግን ኦንላይን ገብተን ሌሎቹ ሲወዳደሩ እኔ ማየት ብቻ ነበር ስራዬ። ግን የሆነ ጊዜ ሲጋብዙኝ እንደገና አቀረብኩኝ። በጣም ወደዱት ማለት ነው። እንደገና ወደ ውድድር አስገቡኝ ማለት ነው። በ2023 የመጨረሻ ማብቂያው አካባቢ ማለት ነው፣ ቶኪዮ ላይ የተደረገ የ GBB 23 Grand Beatbox Battle አለ ማለት ነው። እና ያ እዛ ላይ እንድወዳደር አደረጉኝ። ከ15 ዓመት በታች ነው፣ under 15። እና ገባው፣ ተወዳደርኩኝ። ያለው ነገር በጣም ይከብዳል። ምክንያቱም ከኔ ጋር የሚወዳደሩት ሁሉም ውጫዊ ናቸው። ውጫዊዎች ደግሞ ሁሉ ነገር ተሟልቶላቸው ነው ስራቸውን የሚሰሩት፣ የሚያቀርቡት። ከኔ ጋር አፍሪካዊ አንድ ብቻ ነው ያለው፣ ኒንጉ ቢቢኤክስ ነው ምናምን የሚባልና አፍሪካዊ ነው። እኔ እሱን በልጬ እንግዲህ ካሉት ከ15 ዓመት በታች ተወዳዳሪዎች 15 ተወዳዳሪዎች ማለት ነው አምስተኛ ወጣው። ከአንድ እስከ አራት እንዳለ ቻይናውያን ነው የወጡት። ከዛ አምስተኛ ላይ ስኬት ደሳለኝ age 14 country ኢትዮጵያ ይላል ማለት ነው። በዚህ አጋጣሚ ኢትዮጵያንም አስጠርቻለሁ።
ኦንላይን 15 ዓመት በታች ሲወዳደር ቀጥታ እንግዲህ በኢትዮጵያ ብቸኛ ተወዳዳሪ ነው። በአፍሪካ አንደኛ ነው የወጣው። ከሱ በታች ሌላ አንድ ነው ያለው። በዓለም ካሉት ውስጥ አምስተኛ ነው የወጣው፣ በዓለም ማለት ነው። በኢትዮጵያ ብቸኛ ነው።
እዚህ ደረጃ ደርሳለሁ፣ አምስተኛ ወጣለሁ ብዬ አላሰብኩም። ምክንያቱም እንዳለ ተሟልቷል። ስቱዲዮ አላቸው፣ ማይክራፎን ጥርት አድርጎ የሚቀርጽ ማይክራፎን አላቸው።
እንደገና ያንን ድምጽ እንደገና edit አድርገው የገባ ድምጽ ካለ፣ noise ምናምን አይነት ነገር ካለ reduce የሚያደርግበት ሶፍትዌር ተጭኖላቸው ነው፣ ቤተሰብ አግዟቸው ማለት ነው። እኔ ግን ያው ኢትዮጵያ ውስጥ ነው፣ እንደ ማንኛውም ሰው በድህነት ነው ያደግኩት። ስለዚህ ቤት ውስጥ ባለ በአባቴ ቴክኖ ነው፣ በሱ ነው ቪዲዮን ሰርቼ የቀረጽኩት ማለት ነው። ወደዚህ ስራ የገባሁት በአንድ ጓደኛዬ ምክንያት ነው። እንዲህ ሚዲያ ላይ ከወጣ የኔን ስሜን እንዳትገልጽ ብሎኛል። ስለዚህ ስሙን አልገልጽም። ሰባተኛ ክፍል BNB ነው የምማረው፣ ሀዋሳ ማለት ነው። እና እሱ beatbox ይሞክራል፣ ይጫወታል እና እኔ ደግሞ የእሱ best friend ነበርኩኝ እና አብሬ በምውልበት ጊዜ እሱ ሲል አየሁኝ። ከዛ በኋላ እንዲህ ነገር ምናምን ብዬ እሱ እያለማመደኝ መጣ። አንድ ላይ የተጋገዝን እንግዲህ beatbox የሚለውን ነገር አወኩኝ። ቪዲዮዎችን በማየት እንዲሁም ራሴን አሻሻልኩኝ ማለት ነው። ስለዚህ መነሻዬ የትምህርት ቤት ጓደኛዬ ነው ማለት ነው።
ቤት ውስጥ አንዳንድ ነገሮችን ትንሽ የራሱ class አለችው፣ እዛች ስር ሆኖ ሲያጉረመርም ሰማለሁ ወይም የሆነ ነገር ሲል ሰማለሁ እና ምን እያለ ነው ምናምን ብዬ ትንሽ እንትን እላለሁ። ዝም ብሎ በራሱ በአፉ የሚጫወተው ነገር አለና ምንድን ነው የምትለው ምናምን ብዬ ስለው፣ አይ ደሱ አንተ እኮ አታውቅም ይለኛል። ምንድን ነው ስል፣ አይ ቆይ ሲገባ ነው በኋላ፣ ቆይ እኔ ለብቻ የሆነ ነገር የተጫወትኩ ነው ምናምን ነገር ይለኛል። ለካስ የሆነ ነገር እስከሚደርስ ድረስ የራሱን እንትን እያለ ነው ያለው።
መጀመሪያ አካባቢ ላይ ብዙም ትንሽ የሚያስቅ ነገር ስለሆነ ብዙ አልገባቸው ነበር። ግን አሁን ባለሁበት ደረጃ ሲታይ ያቀረብኩባቸው ፌስቲቫሎች ላይ ምናምን እንዲህ ፕሮግራሙ አልቆ ስወጣ ምናምን በጣም ጎበዝ፣ እናደንቃለን፣ በጣም በርታ ምናምን አይነት ነገሮች አሉና ያ ያው ጥሩ ነው። ተቀባይነት ካለውም ለአንቺ ሞራል ይሆናል። ግን መጀመሪያ እየጀመርሽ training እያደረግሽ በተለይ ሶስተኛ ቀንሽ ላይ፣ አራተኛ፣ የሁለተኛ ሳምንት ላይ ከሆነ ግን ያው የምታወጪው ድምጽ ትንሽ የሚያስቅ ስለሆነ ያው training ላይ እያሉ እንደው በቃ beatbox የሚባል ነገር ለብቻሽ እንጂ ሰው እያለ ምናምን መለማመድ መጥፎ ነው። ምክንያቱም ሞራልሽን ይጎዳል። አንደኛ ምን እያረክ ነው አንተ፣ ብታቆም ይሻላል ምናምን አይነት ነገር ይሆናል። ከዛ ተስፋ መቁረጥ ይመጣል፣ ይቆማል ማለት ነው። ግን ብቻሽን ሆነሽ በምትለማመጂበት ጊዜ መቀጠል ትቻለሽ፣ ጥሩ ውጤትም ይመጣል ማለት ነው።
አብዛኛውን በዓለም ደረጃ ላይ ነው የሚታወቀውና ነጮች ናቸው የሚያውቁት፣ እዚህ ኢትዮጵያ ላይ አይታወቅም። ስለዚህ እኔ መታወቅ እፈልጋለሁ፣ ይህንን ደግሞ ሰውም እንዲያውቅ እፈልጋለሁ፣ ሌሎችም እንዲያውቁት እፈልጋለሁ እና የተደበቀ ሙያ ነው፣ ሰው አያውቀውም። ስለዚህ ይህን ነገር ለህፃናቶችም ፕሮግራም ላይ ቀርቤ ማሳወቅ እፈልጋለሁ አለ። አጋጣሚ ሀይሌ ሪዞርት ላይ፣ ሐዋሳ ሀይሌ ሪዞርት ላይ የተዘጋጀ ዝግጅት ነበረ። ስለዚህ እንዲህ ሲል እንደዛ ከሆነ ብቻዬን አትሄድም ብዬ ይዤው ሄድኩኝ። ይዤው ሄድኩኝ። ምንድን ነው አሉ፣ ፕሮግራም የህፃናቶች መዝናኛ ፕሮግራም ነው እንግዲህ፣ ግን አያውቁትም። ስለዚህ ምንድን ነው እንዲህ beatbox ማቅረብ ፈልጋለሁ ሲሉ ፕሮግራሙን የሚያዘጋጁት ሰዎች ራሳቸው አላወቁም።
Event እና ሀይሌ ሪዞርት ላይ ፌስቲቫል ተዘጋጅቶ እዛ ተጠርቼ ሄጄ ነበር። እንዲሁም ባለ አዳራሽ ላይ እንደዚህ አይነት ብዙ ፕሮግራሞች ሲዘጋጁ፣ በተለይ የህፃናት ፌስቲቫል ሲዘጋጅ ምናምን እጠራለሁኝ እና ያው event ኦች ላይ ምናምን አዎ እጠራለሁ። ግን ኢትዮጵያ ውስጥ ውድድር ስለሌለ ያው እስካሁን አልቀረብኩኝም።
በአፉ ሲልና የሙዚቃ እንትን ይሄ ድምጽ ማጉያ mic ይዞ ሲል ይለያል። እዛ ላይ የሚወጡ bass ኦች አሉ፣ የሚወጡ እንትኖች አሉና የተለያዩ ድምጾች አሉና ሳይ እኔም ገረመኝና እናም እንዴት ነው አልኩት። እንደዚህ እንደዚህ ነው በል እሺ፣ ትምህርት ላይ ግን ሌላ ችግር እንዳይፈጥርብህ ከትምህርቱ ጎን ለጎን የምትሄድ ከሆነ ይሄንን አድርግ፣ ሌላ ነገር ውስጥ የሚከትም ከሆነ ጥንቃቄ አድርግ እያልኩት ያው እንደ አባትነት ያው ወላጅ እንደመሆኔ መጠን እመክረዋለሁ።
ከትምህርት ጋር አይጋጭብኝም። እኩል ነው ማስኬደው፣ ትምህርቱንም beatbox ንም እኩል ነው ማስኬደው። ትምህርቱ ላይ ያው more ሆኖ ግን beatbox ንም አልተውንም፣ ሁለቱንም እኩል ነው እያስኬድኩኝ ያለሁት። ምንም አይነት ጫና አያመጣም። ትንሽ የቶንሲል ህመሞች ይኖራሉ። ማለት ያንን ነገር ዝም አሁን እረፍት ካልሰጠሽው ማለት ነው። እረፍት የምትሰጪው ከሆነ ጥሩ ነው። ግን እኔ ልምምድ ላይ ብዙ ቦታ ፌስቲቫሎች ላይ ምናምን ስጠራ በጣም ብዙ ነው የምለማመደው ለሶስቱም አይነት። ለዛ ብዬ በጣም ብዙ በምለማመድበት ጊዜ ቶንሲል ህመም ያጋጥማል። ያ ደግሞ ለ3 ቀን ለ4 ቀን ይቆያል፣ እንደገና ይመለሳል። እና ደግሞ በጣም ድካም አለው ስትሰሪ፣ ትንሽ ትንፋሽም ይፈልጋል። እና ያን ያክል ነው። ቶንሲል ይይዛል፣ ግን መልሶ የሚተው ነው። ስትለምጂው ደግሞ አይዝም ማለት ነው። በመሃል በመሃል እረፍት መስጠት ነው። ሲኤምቲ ስቱዲዮ የሚባል አለ፣ ታዋቂ የ mini media ማለት ነው። እና አናገረልኝ እሱ። ከዛ በኋላ እንደ ስፖንሰር ሆኜ ቀርብለታለሁ አለኝ። ስፖንሰር አገኘኝ ማለት ነው። ከዛ ስፖንሰር የሆነልኝ ምንድነው፣ ማይክራፎን እየሄድኩኝ ድምጽ እንድቀርጽ ነበረ። ማለትም በስልክ ስለሆነ የምቀርጸው ጥራት አይኖረውም። በጥራት ምክንያት ነው ወደ ኋላ የሆንኩት እንጂ ቢያንስ ሶስት አራት ወጣ ነበረ። ያው የ2024 ገና እየተጀመረ ነው፣ አላለቀም። ያው እየተወዳደርኩኝ ነው ያለው፣ ነጥብም ጥሩ ነው። በሲኤምቲ በኩል የቀረጽኳቸው ቪዲዮዎች ስላሉ ማለት ነው።
Yo. Yeah.
አንዳንድ ነገሮች ሲኖሩ ልጆች ከትምህርት ጎን ለጎን የራሳቸው የሆነ ሌላ ተሰጥኦ ካላቸው ተሰጥኦአቸውን ከሌላ ነገር ጋር እንዳይጋጭ ጥንቃቄ በማድረግ ጎን ለጎን በማስኬድ ልጆች የራሳቸውን talent ይዘው እንዲወጡ፣ ፍላጎታቸውን ይዘው እንዲወጡ በማሳደግ ደረጃ ወላጆች መስራት አለባቸው የሚል የራሴ የሆነ አስተያየትም አለኝና በዚህ ጉዳይ ላይ ቤተሰቦች ጥንቃቄ ቢያደርጉ፣ ልጆች ተሰጥኦአቸውን ቢያሳድጉ ጥሩ ነው የሚል የወላጅ ምክር አለኝ።
አባቴን ደሳለኝ ኤልያስን ማመስገን ፈልጋለሁኝ በጣም። እናቴም እንዲሁ ሞራል ትሰጠኛለች። ያው ቤት ሆና ምንም ማድረግ ባትችልም ግን ሞራል ትሰጠኛለች። ታናሹ ወንድሜንም ማመስገን ፈልጋለሁ። ያው 6 አመቱ ነው ምናምን፣ ግን ፌስቲቫል ሲዘጋጅ ምናምን ወረቀት አምጥቶ ይሰጠኛል። ይኸው እዚህ አቅርብ፣ ስልክ ቁጥራቸው አለ፣ እዚህ አቅርብ እሺ ምናምን እያለ ያመጣልኛል። እሱንም ማመስገን ፈልጋለሁ። ግን የሌሎች ወላጆች ደግሞ የምመክረው ነገር ልጆች በትምህርት ብቻ እንዲሄዱ የሚያስገድዱ ወላጆች አሉ። በተሰጧቸው ማለት ተሰጧቸው ቢያንስ ከትምህርቱ ተሰጧቸውም ሊያዋጣቸው ይችላል፣ አይታወቅም። ትምህርቱም ሊያዋጣቸው ይችላል። እንደኔ እኩል አድርጎ መሄድ ይሻላል። ግን ትምህርት ብቻ እንጂ ተሰጧቸውን አይሰሙም። ለምሳሌ አሁን የኔ ቅድም inspire ያደረገኝ ማለት ጓደኛዬ ማለት ነው፣ beatbox ን ያስተዋወቀኝ በወላጅ ምክንያት አልወጣም። በወላጅ ምክንያት አልወጣም። ስሙም እንዲጠቀስ አይፈልግም። የኔም ፕሮግራም ቤት ቁጭ ብሎ ያያል። ግን ቤተሰብ ጋር ስለሆነ የሚያየው እንዴት እንደዚህ ምናምን ተብሎ ስሙ ሊጠራ ስለሚችል አልፈልግም። ስሜን በጣም ነው የሚፈራው። እንዲህ ተሰጧቸው አሁን እሱ ከኔ የተሻለ ነው የሚሰራው፣ ግን በቤተሰብ ምክንያት የለም አልወጣም ማለት ነው። እና በተሰጧቸውም መሄድ አለባቸው። ተሰጧቸውንም appreciate ማድረግ አለባቸው ወላጆች። Yeah. Come on. You have to brave to kill anything bad. You have to brave to kill anything bad in your life. Wake up, yeah. This day is not to be comfortable. Wake up and walk by your leg in the fireable. Go. Go, yeah. Go. Go, yeah. Go. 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 In the fire. ከተጫወትኩት ውስጥ drum አለ፣ በእግር የሚመታው አይነት የ drum ማለት ነው። ግን አብዛኞቹ እዚህ ጋር የተጠቀምኳቸው የዲጄ ማቀናበሪያ ላይ ያሉት DJ pad የሚባል አለ። የዲጄ ማቀናበሪያ ላይ ያሉት ድምጾችን የተጫወትኩ ማለት ነው። Drum pad ይባላሉ። Application ኖች ምናምን አሉ። ግን ከተፈጥሮ ላይ እንዲህ ከምንጫወታቸው ካሉት ውስጥ የሙዚቃ መሳሪያ ከሚባሉት ውስጥ የ drum ነው ዋና የተጫወትኩት። ክረምትም ስለሆነ የዋይስ beatbox በሚለው account ኤ ላይ ቪዲዮዎችን ሰራለሁ። እንዲሁም የተለያዩ ፌስቲቫሎች ላይ ሄጄ ያቀረብኳቸው ቪዲዮዎች አሉ፣ እዛ ላይ እለቃለሁኝ ማለት ነው። ያው more በዛም ቢያንስ እንትን ለማግኘት ነው፣ more ለመታወቅ ነው። ማድረግ የምፈልገው የራሴን የሆነ የ beatbox ማወዳደሪያ stage ኢትዮጵያ ውስጥ ከፍቼ ማለት ነው። ያው ያልወጡ ልጆችን ለማበረታታት እንዲሁም ያው ውድድርም ለማዘጋጀት እንዲሁም ኮንሰርት አይነት ነገር ለማዘጋጀት ነው የምፈልገው። Grand Beatbox Battle ላይ stage ተዘጋጅቷል። እኔ አሁን የምወዳደረው ኦንላይን ነው፣ ግን stage አለ። እዛ stage ላይ ወጥቼ መወዳደር፣ የኢትዮጵያን ስም በትልቁ በ screen ኑ ላይ ባንዲራንም ጭምር አስለጥፌ ማለት ነው ይዤ መግባት ፈልጋለሁኝ። አሸንፌም እንዲሁም የኢትዮጵያንም ስም አሁን በትንሹ ቢሆንም ያስጠራሁት እንደገና ደግሞ በትልቁ ያው ቶኪዮ ላይ ነው አሁን ውድድሩ ያለው። ቀጣይ የት የት እንደሚደረግ አላውቅም። ብቻ ባለው የዓለም ሀገር ላይ የኢትዮጵያን ባንዲራ ከፍ አድርጌ አስውለበልባለሁ ማለት ነው፣ አስጠራለሁ።